السلام عليكم ورحمة الله وبركاته። ዛሬ የማሳያችሁ የመንዲ አሰራር ነው። እዚህ ጋር ሽንኩርት፣ ቱም፣ ቀረፋ፣ ወረቃና የተፈጨ ኩዝበራ ሄል አለን ማለት ነው። ሳይከተፍ ልክ እንደዚሁ እንዳለ። እዚህ ጋር ዶሮ እየበሰለ ነው ያለው። ከዛ ጨምራለሁኝ ማለት ነው። ጨው ጨምራለሁኝ እንደምታዩት። ከዛ ይህንን የማቆየው እየበሰለ 40 ደቂቃ ነው የማቆየው ማለት ነው። ልክ 40 ደቂቃ ሲሆነው በደንብ ይበስላል። እዚህ ጋር ደግሞ ቲማቲም፣ ሎሚ ኮምጣጤ ማለት ነው። እዚህ ጋር ደግሞ ቃሪያ አለኝ። የሚፈጨው ቃሪያና ትልልቁ ቃሪያ ማለት ነው የማይፈጨው። እዚህ ጋር በግዶኒስ አለኝ። እዚህ ጋር ቀዩ ቃሪያ ነው። ሚጥሚጣም አለኝ ሁለት እንደምታዩት። ከዛ ይህንን በአንድ አድርጌ እፈጨዋለሁኝ ማለት ነው በመፍጫ። ይሄ ደግሞ ለዶሮ እንትን ከላይ የሚቀባው ነው ማለት ነው ማቅለሚያ። እዚህ ጋር ዶሮውን አውጥቻለሁኝ። ከዛ በዚህ መልኩ ማቅለሚያውን አድርግበታለሁ ማለት ነው ሁሉም ላይ። ከዛ እንደዚህ ሁሉም ጋር ካዳረስኩት በኋላ መረቁን ደግሞ በማጥለያ አጠለዋለሁኝ ማለት ነው። ሽንኩርቱ፣ ቀረፋው ምናምን በማጥለሊያ ማጥለል አለብን። እንደዚህ በማጥለሊያ አጠለዋለሁኝ ማለት ነው፣ ንጹህ እንዲሆን። ዶሮውን ደግሞ ፍሩን ውስጥ አስገባዋለሁኝ ማለት ነው። 15 ደቂቃ ይበቃዋል። ከላይ ብቻ ነው ፍርኑን የሚከፍተው። ከዛ በዚህ መልኩ መረቁን አጥየዋለሁኝ ማለት ነው። እዚህ ጋር ደግሞ ዘይትም እና የወይራ ዘይትም ትንሽ ጨምሬያለሁኝ ለሩዙ መስሪያ ማለት ነው። እዚህ ጋር ደግሞ ሽንኩርቱን ትንሽ አቁላላውና በጣምም ቀይ መሆን የለበትም፣ መካከለኛ ሲሆን ሩዙን ጨምራለሁኝ ማለት ነው። ጨምሬያለሁኝ ሽንኩርቱ ላይ። ሩዙን ደግሞ ብቻውን መረቁን ሳልጨምር ብቻውን አቁላለዋለሁ ከሽንኩርቱ ጋር ማለት ነው። የተወሰነ ደቂቃ። ከታች ያዝ እስከሚያደርግ ድረስ በደንብ አቁላልቸዋለሁኝ እንደምታዩት። ከዛ መረቁን ጨመርኩበት ማለት ነው ሩዙ ጋር።
አሁን በስሏል። ይኸው እንደምታዩት ውሃውን በደንብ ምጥጥ እስከሚያደርገው ድረስ ጋዙን ቀንሼ መልሼ ከድነዋለሁኝ ማለት ነው። ማቅለሚያ አደርግና ከዚህ ጋር ማቅለሚያ አደርጋለሁኝ ከዶሮ ጋር እንዲመሳሰል ማለት ነው። በኋላ ላይ ደግሞ የአበባ ውሃ አለኝ፣ ከላይ ትንሽ ጨምርበታለሁ ማለት ነው። ማቅለሚያው በደንብ እንዲቀላ። ከዛ ይኸው እንደምታዩት በትንሹ እየወሰድኩኝ እቀላቅለዋለሁኝ ማለት ነው። ማቅለሚያው አንዳንድ ነው መሆን ያለበት። ይኸው እንደምታዩት በደንብ በስለዋል። ከዛ ማቅለሚያው ደግሞ በእንደዚህ መልኩ ነው መሆን ያለበት ማለት ነው። አንዳንድ ሲሆን እዚህ ጋር ዶሮውም በስሎ አውጥቼዋለሁኝ። ይኸው እንደምታዩት ሩዙም ዶሮውም ተመሳሳይነት አለው። በጣም አሪፍ ነው፣ ሞክሩት፣ ትወዱታላችሁ። ይሄን ይመስላል ማለት ነው የሰራሁት። እዚህ ጋር ሰላጣ አለኝ፣ እሱ ነው የተመሳሰለ ማለት ነው። ቅድም ላይ ያሳየኋችሁ ደግሞ የፈጨሁት እዚህ ጋርም አለኝ። በጣም አሪፍ ነው። በያላችሁበት ያላ ሰላምና እዝነት አይለያችሁ። ሰላም አለይኩም።